ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ትንሽ ዝናብ የለም፣ ሰሞኑን ዝናብ ነበረ። Anyways፣ ባል ባዳ ነው ብዬ ባልኩት ላይ ብዙዎቻችሁ እንዴት ባል ባዳ ነው ትያለሽ? አዎ ባል ባዳ ነው። ከወለዱ በኋላ ባዳ አይባልም ያላችሁ አላችሁ። እኔ comment ኣችሁን ሰቅዬ ቪዲዮ መስራት ስላልፈለግኩ ነው። ባል ባዳ የሚሆነው መቼ ነው ብላችሁ ጠይቁኝ። መጀመሪያ ባል ባዳ የሚሆነው በፍቅር ላይ ጸብ አለ፣ ስትለያይ ባዳ ነው። አይደለም ለአንቺ፣ ለወለዳቸው ልጆች ባዳ ነው የሚሆኑ 99% ኡ አበሻ። ጠይቂያቸው የፈቱ ወንዶች ዛሬ እንትና ባለንትኑ እንትና ባለንትኑ የምትያቸውን ሂጂና ልጆች የት ደረሱ የት ናቸው በይው። Proud ሆኖ ከልጁ ጋር ሲጫወት እንኳን አያሳይሽም። ሲፋታ ከነ ልጆቹ ነው የሚፋታው። ግፋቢል ትስጠኝ እኔ ያሳድጋለሁ ይላል። አለበለዚያ ፈልጋኝ ከሆነ አንድ ፊትኑ ፈልጌሃለሁ ትበል፣ በልጅ ሀሳብ ባትደውል ይላል። ስደውይ እንኳን ልጆችህን ጠይቅ ብለሽ እንኳን ስደውይ ፈልገሽው ነው የሚመስለው። ያው እኔ የተፋሁትን ማስቲካ ብዬ አውጥቼ የተፋሁትን ማስቲካ እንደገና ሳኘከው በኢየሱስ ክርስቶስም። ግን አንቺ ልጆች ስለሚያሳዝኑሽ ለምን ልጆችህን አትጠይቅም? ልጆችህን ጠይቅ ስትይ እህቶቹ ሳይቀሩ በአካባቢ ዙሪያ ያሉ ሰዎች ልክ ፈልገሽው እንዲህ ለምን አትተወውም? እንዲህ ለምን ሌላ አታገባም? እንዲህ በስመ አብ በጣም ነው የምትወደው። በቃ ትደውላለች፣ በልጅ ስበብ በልጅ አመካኝቶ ያበላል። በጣም ባል በፍቅር ካለሽ ፍቅር ነው። ያው የሚደባደበውን ባል አይጨምርም። ይሄ በጥፊ በእርግጫ ነፍሰ ጡር ሆነሽ በጥፊ የሚማታ፣ በግድግዳ ከአንድ ግድግዳ አራስ ቤት ሆነሽ ጸጉርሽን ይዞ የሚነጫጭ ምናምን አንቺ ምናምን ጥሴ ልጅ የሚለውን ባል አይመለከትም። እሱ ሲጀመር ቤትም እያለ ባዳ ነው፣ ስትፋችን ባዳ ነው። ግን በፍቅር እያለሽ ባል ምናልባት ወንድምሽ ያልደረሰልሽን፣ እህትሽ ያልደረሰችልሽን፣ የወለደሽ አባትሽ የወለደችሽ እናትሽ ያልደረሰችልሽን ይደርስሻል፣ ይደርስልሻል። ካጠገብሽ ነው። በህመምሽም ሰዓት በደስታሽም ሰዓት። ያ በፍቅር ሰዓት የነበረው ባልሽ እህል ውሃ አልቆ፣ በሱም ጥፋት የሆነ በአንቺ ጥፋት ሆነ እህል ውሃ አልቆ ስትለያይ፣ በተለይ በተለይ የአፍሪካ አጠቃላይ የአፍሪካ ወንዶች ከነ ልጆቻቸው ነው የሚፋቱት። ከነ ልጆቻቸው እዚህ ከተማ ላይ አንድ ላይ ተቀምጠው 12 ዓመት ሙሉ ልጆቹን ያላየ፣ እቤቱ ነው የተወለዱ ሶስቱም ልጆቹ፣ 12 ድፍን 12 ዓመት ሙሉ ልጆቹን ያላየ ባል አውቃለሁ። ሴኔጋላዊ ነው። ድፍን 12 ዓመት ልጆቹን አላየም። ዝም ብሎ እሷ የደረሰችበትን ሁኔታ ማየት ሲፈልግ ትምህርት ቤት አካባቢ መጥቶ የሆነ ከረሜላ ነገር ምናምን ሰጥቷቸው ይሄዳል። ከዛ ውጭ ግን እንዴት ነው ወዴት ነው የትምህርት ደረጃቸው እንዴት ደረሰ? ይሄ ከልጆቹ ጋር አብሮ ሄዶ ኧረ የለም። ከልጆቹ ጋር አብሮ ሄዶ መዝናናት የለም። ሀገሬ ገብቻለሁ ሀገሬ ልሄድ ነው የለም። ሀገሩ እንደገባ ex ሽ መጥቶ ብለው የሚደውሉላ ሌሎች ናቸው። በልጆቹና በሚስቱ ስም በአምስት ሰው ስም የተቀበለውን አራት አምስት ክፍል ቤት እሱ በጥቁር ያከራየው ብቻውን ይደንስበት አይታወቅም። ለልጆች እንኳን ልቀቅ ቢባል ፍርድ ቤት ደረጃ ደርሶ እኔ መክፈል ከቻልኩ ለምንድን ነው የምለቀው ብሎ ነው። በቃ መክፈል ከቻለ አናስገድደውም ተብሎ እምቢ የተባለው። የአብዛኛዎቹን ነው የምነግራቸው። አንድ ናይጄሪያዊ ከናይጄሪያ ያ ናይጄሪያዊ ከስፔን እትትትት ብሎ ምን የመሰለች ጀግና ጎበዝ ሀገሯ ላይ ስንት ውሃ የመሰለ ቤት የሰራይ ጠንካራ ሴት ከየትም ታምጣው ከየትም ታምጣው፣ ያው እሷ የትርጉም ሰራተኛ ነበርኩ ብላለች። ከየትም ታምጣው ብቻ ውሃ የመሰለ በአይኔ በብረቱ ያየሁትን ነው ምነው ቤት የሰራይ ሴት አምጥቶ አንቺ ቤት ሰርተሻል እኔም በስሜ ቤት መስራት አለብኝ እያለ አጨናንቆ ምን ብሎ abuse አድርጎ ከአቅሟ በላይ አድርጎ ሰውነት በቃ ጀርመን ሀገር አምጥቶ ከ system ውጪ ከዛ ሀገርም system ውጪ ከዚህ ሀገርም system ውጪ አድርጎ ጭራሽ ሶስተኛ ፎቅ ላይ ነው የሚኖሩት። መኪና እየነዳ አምጥቶ girlfriend ኡን መኪና ውስጥ አድርጎ ልብስ ቀይሮ ይወጣ ነበር። ከዛ ቤት አልፈልግም ብላ የሴቶች ጉዳይ ወጥታ አጋጣሚ ለካ ጸንሳለች። ከ3 ወር በኋላ ምናምን ነፍሰ ጡር መሆኗን አወቀች። ስጠይቂያቸው የሴቶች ጉዳይ አይቻልም፣ 3 ወር ሞልቶታል፣ ነፍስ ማጥፋት ነው አሏት። ሆዷ ግፍጥጥ ብሎ በልጅ ጋሪ እየሄደች የልጅ ጋሪ የመጀመሪያ ልጇን ልጇ ጋሪ ላይ አድርጋ ይሄኛውን ተንገፍጥጣ እየሄደች መኪና አውርዶ ስቆባት faint አድርጋ ፍርድ ቤት ሄዶ 6,000 ብር ወይ 6 ወር ቅጣት ሲባል 6,000 ብር ከፈለ። እሷ ባለችበት አካባቢ አይደለም እሷ በሄደችበት መስመር እንዳትሄድ ተብሎ ፈርሞ ስቆባት ከ girlfriend ኡ ጋር ሄዶ hey ብሎ ሳቀባት። ዞር ሲል እሱ ነው ስትል ዞር ስል እሱ ነው። ከአጠገቡ ሌላ ሴት አለች። ያቺ በመስኮት እንዲህ ስታያት የነበረችው ባለትዳር እያለ በላዩ ላይ እየደረበች ወዲያው ነው faint ያደረገችው የ8 ወር ነፍሰ ጡር። So ባልማ ጨካኝ ባዳ ነው። የእናቴ ልጅ ወንድሜ እኮ የፈለገ ቢጠላኝ ነፍሰ ጡር ሆኜ ጋሪ ይዤ እንዲህ እንዲህ እያልኩ እየተንገፈጠጥኩ ሲሄድ ይቺ ማትረባ አሰዳቢ ብሎኝ እንዳታይም ብሎ ይሄዳል እንጂ መስኮቱን ከፈት አድርጎ አንቺ ብሎ አይስቅብኝም። የፈለገ ቢጠላኝ የእናቴ ልጅ ወንድሜ፣ የእናቴ ልጅ እህቴ የፈለገ ብጠላኝ፣ ይቺ መድረሻ ቢስ ብትል ተቸግሬ እንደዛ ሴት ባይ እንዳቻ አሰዳቢ ብላ እንደው ግን እኮ አንጀቴ ቦጭ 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 አለ ግን የታባቷ ትለኛለች እንጂ መኪናዋን ወረድ አድርጋ faint እንዳረግ አታረገኝም። ባል ባዳ ነው። ብዙ የሀበሻ ልጆች አውሮፓ ሀገር ብትሄዱ፣ ጀርመን ሀገር ብትሄዱ፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ አሜሪካ፣ አውስትራሊያ፣ መላው ዓለም ላይ ብትሄዱ ልጅህን ጠይቅ ስለ መድኃኔዓለም ብለሹ ስትደውይ ስልኩን ይቀይራል። ይሄ ከስንት አንድ ከመቶ አንድ ሰው ልጁን ስለወደደ ያማ የኔም አባት እኮ ለማንም ሳይሰጥ ልጆቹን አሳደገ። ለማንም ሳይሰጥ። የእናቴ የአባቷ እህት መጥታ እባክህን አንድ ሌላ ግዘ ስትለው never፣ በህይወት እያለሁ ክንዴን ሳልንተራሽ ልጆቼ የማንም ወለል ላይ አይገኙም፣ እማንም ቤት አያድጉ። ልጆቼ ልጅ ማደግ ያለበት አባቱ ቤት ነው ነው ያለው። ላግዝህ እባክህን ብቻህን ተጎዳ፣ ሁለት ህፃን ልጆች ይዘህ ላግዝህ፣ ግድ የለህም አንተ አንዳንድ ነገሮችን አስቤዛ ግዛልኝ እኔ ላግዝህ ስትለው no ነው ያላት። No, no፣ ልጆቼ ደህና ናቸው፣ አጠገባቸው አትድረሱብኝ፣ ደህና ናቸው፣ እያደጉ እያደጉልኝ ነው ነው ያለው። እንደዚህ አይነትም አባት አለ። ግን አባቴ በጣም ልጆቹን ስለሚወድ፣ ልጆቹን እኔን ስላሳደገኝ፣ እኔ ራሴን ወክዬ ነው የማወራው። እኔ ስለ ሌሎቹ አይመለከተኝም። እኔን እንቅ አድርጎ ስላሳደገኝ ሁሉም አባት እንደ አባቴ አይደለም። አባት እያላቸው ከአባታቸው ጋር እየኖሩ አባት እንደሌለው ልጅ እንደ ባዳ ሲቀጠቅጣቸው አውቃለሁ። ልጆችሽ እየተባለ እነዚህ ልቅምቃሚያም ልጆችሽ እያለ ማለት ነው። የጎረቤቶቻችን አባቶች ከአባታቸው ሲመጣ ወደ ጓዳ የሚሄዱ፣ አባታቸው ፊት ምግብ የማይበሉ እነዚህ እንትኖች፣ ተምቾች፣ አንበጣዎች፣ ምግብ የአንቺ ልጆች ሆዳሞች እያለ እንደ ባዳ ይመስል ማለት ነው። ስለዚህ አዎ ባል በፍቅር ሰዓት ፍቅር ነው፣ ባል ነው፣ የህይወት አጋር ነው፣ የአብራክ ክፍያ ነው። ስትፋች ግን እንደ ባዳ ባዳ አረመኔ ባዳ ነው። ልጆቼን ይርባቸዋል፣ ልጆቼ ይጎዳሉ። ሲመር የት ይሄዳል? አሁን ነገ ጠዋት ሲያድግ አባቴ ብሎ ይመጣል። ኧረ እባክህ እኔ አድጌ እናቴ ብዬ አልሄድኩም። ሄጃለሁ፣ of course እናቴ ብዬ ሄጃለሁ። ግን እሷ የምትናገረው በሙሉ እኔ ብዙ አይጥመኝም ነበር። አንደኛ እኔ ከልጅነቴ በስልክም በምንም እኔ አላቃትም እናቴ። በቃ ትልቅ ሆኜ ስሄድ okay መልኳ ቆንጆ ነው፣ ግን confidence empty፣ confidence የሚባል የላትም እናቴ። መልክ ብቻ ምን ዋጋ አለው confidence ከሌለ? ከዛሬ ጀምሮ ልጅነትን ማስቀጠል የማትችል ከሆነ ምን ዋጋ አለው? ካገኘችኝ ሰዓት ጀምሮ ልጅነትን ማስቀጠል ትችል ነበር። አለሁልሽ፣ እኔ አለሁልሽ፣ እኔ አለሁልሽ የኔ ልጅ፣ እኔ አለሁልሽ ብላ ማስቀጠል ትችል ነበር። No፣ አባታቸው ስላሳደጋቸው አባታቸው ስለ እኔ ጥሩ ነገር አልነገራቸውም፣ አይወዱኝም ብላ ነው ያሰበችው። እኛ ደግሞ surprise የሆነው እሷን ካገኘን በኋላ ነው። እሷን ካገኘን በኋላ ቤተሰቦቿም surprise አደረጉን፣ እሷም surprise አደረገችን እንጂ አሁን ልጅ ካደገ በኋላ እኔ ብሎ ይመጣል። እኔ ብሎ የሚመጣበት አጋጣሚ አለ የለም? በቃ ሁኔታው ነው። በጤና ጉዳይ የሆነ ነገር ሆና ቢሆን ምናምን ቢያንስ ካገኘች ሰዓት ጀምሮ ደግሞ የልጅ ፍቅር መስጠት አለባት። ዝም ብሎ የሆነ ሰው አሳድጎ ካደገ በኋላ ልጄ ብሎ ይመጣል። ልጄ ብሎማ ይመጣል ዝም ብሎ ጉድህን ሊያይ፣ እናት አለው ለመባል፣ አባት አለው ለመባል፣ ሰላም ነው እንዴት ነህ፣ በቃ መጥቼ ጠይቃችኋለሁ ምናምን የማንነት ጥያቄውን ለመመለስ። ግን የእውነት ፍቅር ኖሮት አይመጣም ካደገ በኋላ። የእውነት ፍቅር ኖሯት አትመጣም። እዛ ጋ ያስቀመጥሻት ልጅ ካደገች በኋላ ስታሳድጊ አብረሽ አይዞሽ ከጎንሽ ነኝ እያልሽ ማሟላት ያለብሽን እያሟላሽ ቀን በቀን በስልክም በአካልም እየቀረብሽ መሆን አለበት። አንድ ቀን ዞር ብለሽ ልደቱም ላይ ደስታውም ላይ ችግሩም ላይ ያልተገኘች ሴትዮ አሁን ነገ ጧት እናቴ ብላ ትመጣለች። እባብ ጉድጓዱን አይስትም ብለሽ ስትመረቅ ስታገባ ልጄ ብለሽ ጋቢ ይዘሽ ብትሄጂ፣ ወርቅ ይዘሽ ብትሄጂ never፣ የት ነበርሽ ነው። እዛ ቁጭ ብለሽ አባቴ አመሰግናለሁ ነው የሚባለው። ስለዚህ ባል ባዳ ነው ያልኩት ፍች ላይ ነው። ፍች ላይ አሁንም ቢሆን ባል ባዳ ነው። ስትፋቺ አያቅሽም። እሱ ገንዘብ እያለው ልጆቹ እየተራቡ ልጆቹ ብዙ ነገር እያለቀሽ ብዙ ነገር እያለ አያቅሽም፣ አያቅሽም። እንደው የእናትሽ ልጅ ወንድምሽ ሀብታም ከሆነ እንደው ባይወድሽ እንኳን እዛ ስጧት እስቲ ሂዱ እንትን በሰጥታችኋት ኑ ይላል ቢያንስ። ባዳ ነው ባል።